بسم الله الرحمن الرحيم.
ጥያቄ ያለው እጅ በማንሳት ማንኛውንም መጠየቅ ትችላላችሁ። ይሄ ጥያቄ የሚለው ብዙ ዓሊሞች በጂሃድም በጥሩ ሁኔታ እንደሞቱ ነግረውናል። ግን አሁን ያለው ትውልድ ቀብር ላይ የሄደ ዚያራ ያደርጋል፣ ምን ያደርጋል፣ ልክ እነሱ ይሄን እንዳስተላለፉት ነው የሚያደርጉት። ስለዚህ በዚህ ሁኔታ እንዴት ያዩታል? ይሄን
እርግጥ ዑለማዎቻችንን ያከበርን መስሏቸው በአመት ቀብራቸውን ያከብራሉ፣ ቁርአን ይቀራሉ፣ ያርዳሉ፣ ይጋርዳሉ፣ ይሰበስባሉ። በተለይ በደዌ የከሌ ቀብር ዛሬ ይከፈታል፣ የምንትስ ይከፈታል የሚል ብዙ አለ። እንደ በየሀገሩ ነው። የደዌ ደግሞ የባሰ ነው። ይሄ ሁሉ የተከለከለ ነው። ጠዋፍ ማድረግም ሆነ ማረድም ሆነ በግብፅ እንዳየነው የሆነ እንደሆነ በጣም የባሰበት ነው። አሕመድ አልበደዊ ላይ የሚሰበሰበውን ዓለም ብትመለከት በሚሊዮን የሚቆጠር ህዝብ ይሰበሰባል። በአመት አሕመድ አልበደዊ፣ በሳምንት ጁምዓ እነ ኢማሙ ሻፊዒና እነ ሰይደ ነፊሳ እነ ሰይዳ ዘይነብ ቀብር ላይ የሚሰበሰበውን ጉድ ብታየው ምን አልዓጃኢብ ነው። ያ በሳምንት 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 እንደ ጧፍ የሚያደርጉ የኢማሙ ሻፊዒን ቀብር እንግዲህ ተመልከት። ሻፊዒ፣ እነ ጀላሉ ስዩጢ፣ እነ እብነ ሐጀር፣ እነ ዓይኒ፣ እነዚህ ሁላ ቀብራቸው እዛው አካባቢ፣ እነ ሰይዳ ነፊሳ፣ እነ ሰይዳ ዘይነብ፣ ሌሎች ሌሎች አሉ። ይሄ ሁሉ እንደ ጧፍ ያደርጉላቸዋል። በአጠቃላይ ስንመለከተው ቀብር ዘንዳ የሚሰሩ ነገሮች አሰላሙ አለይኩም ብሎ ዘይሮ ሰላምታ ሰጥቶ መመለስ እንጂ ቀብር መሳምም የለ፣ መጠወፍም የለ፣ ከቀብር ላይ ማረድም የለ። አምዋቶቹም አላዘዙም፣ ሸሪዓውም አላዘዘ። ቢያውቁ ኑሮ ይቃወሙ ነበር። ሻፊ ይቃወማሉ። የእኛም ሰዎች እንደዚያው የሚገዝ ተገዙን አላሉም። ወንጀል የለባቸውም እነሱ። ብዙ ሰዎች እነዛ ሰዎች አውቀው ተገዙ እንዳሉ አስመስለው የሞቱትን ሰዎች የሚሳደቡ አሉ። ይሄ ስህተት ነው። የሞቱት ሰዎች ተሞቱ በኋላ የሚሰራው ኃላፊነት የለባቸውም እነሱ። ምን ያደርጉ እነሱ? እንዲህ አድርጉልን አላሉም። ዱዓ ይስሩብን እንኳን አላሉም እነሱ። ስለዚህ በቀብር ላይ የሚሰሩት ጥርኩሶች እነዚህ ኹራፋቶች ሁሉ መሰረት የላቸውም። አንዳንድ በወልይ ሱራ የሚመጡ አሉ። እነሱ ናቸው መከራ ያሳዩን። ወልይ እንግዲህ ሁለት ነው፣ ወልዩ ረሕማንና ወልዩ ሸይጣን አለ። ይሄንን መለየት አቅቶት ሰው ወልይ ከራማ ያለው ሁሉ ወልዩ ረሕማን መሰለው። አይደለም። ከራማ አላህ ስብሓነሁ ወተዓላ ለነ ፊርዓውንም ሰጥቷል። ከፊርዓውን የበለጠ ጠማማ አለ? አነ ረቡኩም ልአዕላ እያለ ማታ ጨርቁን አውልቆ አመድ ላይ ይንፈራፈራል። ጌታዬ ሆይ ነገ እንዲህ ብዬ አዛለሁና እንዳታሳፍረኝ ይላል። ጨርቁን አጣጥቦ ጠዋት ዙፋኑ ላይ ቁጭ ብሎ ዛሬ ዝናብ አዘናል ይላል። ዝናቡ ይዘንባል። ወይ አባቴ ታመጣው አላህ ለምን እኮ ዛሬ እንዲህ እንዲሆን ብለናል ይላል። ሌሊት አላህ ስለለመነው መርሐባ ብሎ ያደርግለታል። ይሄ ከራማ አይደለም። ይሄን እያዩ የኢትዮጵያ ሕዝብ ወልዩ ረሕማንና ወልዩ ሸይጣን አለይላቸው ብሎ እየተተራመሰ እስካሁን ድረስ አለ። 18 ሚስት የሚያገባውን ወልይ ነው እያሉ የሚሰግዱለት ነበሩ። 28፣ 48 ሴት የሚያንጋጋው ወልይ ነው ይለዋል። የክተር አርባዓተን ብለውት ከአራት በኋላ የሌለ መሆኑ በሐዲስ ተረጋግጦ ምንድነው የቀረራቸው? አንዳንድ ኸዋሪቅ አልዓዳ ማሳየቱ። ያ ኸዋሪቅ አልዓዳ ደግሞ ለማንም ይሰጣል እሱ። ሌላው ያተራመሳቸው ምንድን ነው? ሸይጣን በቀብሩ ላይ ብቅ ይልና በሰውየው ፎቶ ይታያቸዋል በመናም። ዛሬ ጉዳይሽን አወጣልሻለሁ፣ ያንን ሙክቴ እንዳታስቀር ይላል።
ያን ዶሮ ይዘሽ እንድትመጪ ጉዳይ ይውጣታል ይችላል። እሱ ሸይጧን ነው። በመናሟ ይታያታል። አይ ሰዎቹ እንዲህ ብለውኛል አለች።
ጀዛኩም ላሁ ኸይር።